ሸገር ኢንፎ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ይበዛላችሁ ዘንድ ሸገር ኢንፎ አብዝቶ ይመኛል። እንግዲህ ሁላችንም እንደምናስታውሰው ሰሞኑን በተለይ ደግሞ በዚህ በሰሜን ሸዋ ዞን በሚገኙ ከተሞች እጅግ በጣም ዘግናኝ የሆነ ጭፍጨፋና ጥቃት ተፈጽሟል። ከዚህም ጋር በተያያዘ እንግዲህ በተለያዩ የክልል ከተሞች የተቃውሞ ሰልፍ እየተካሄደ ይገኛል። እንግዲህ እነዚህ ሰልፎች መታየት ከጀመሩ እነሆ ወደ አራትና አምስተኛ ቀናቸውን እያስቆጠሩ ይገኛሉ። ትላንትናም እንግዲህ በባህር ዳር ከፍተኛ ቁጥር ያለው ሕዝብ ወደ አደባባይ ወጥቶ ይህንን ጥቃት ሲያወግዝ ነበረ። መንግስትም ጥቃቱን እያየ ለምንድን ነው ዝም ያለው? ለምንድን ነው እርምጃ የማይወስደው? ጥቃቱንም በተመለከተ ደግሞ ኃላፊነቱን እሱ ይወስዳል የሚሉና የመሳሰሉ ርዕሰ ጉዳዮች እየተነሱ እንግዲህ ሰሞኑን በተለይ ደግሞ የአማራ ማህበረሰብ ተወላጅ የሆኑ ቁጣ ባዘለ መልኩ ወደ አደባባይ ወጥተው ድምጻቸውን እያሰሙ ይገኛሉ። በእርግጥ ይሄ ሰልፍ ሰሞኑን በአጣዬና በአካባቢዋ ላይ በሆነው ጉዳይ ብቻም ሳይሆን ከዚህ በፊት በቤንሻንጉልና እንዲሁም ደግሞ በሌሎቹም የሀገሪቱ ክፍል በሚገኙ የአማራ ማህበረሰብ ተወላጅ በሆኑ ዜጎች ላይ በደረሱ ጥቃቶች፣ ተደጋጋሚ ጭፍጨፋዎች ላይ መንግስት አንድ እርምጃ ይውሰድ፣ ኃላፊነቱንም እሱ ይወስዳል የሚሉ እና የመሳሰሉ ጉዳዮችን እያሰሙ ይገኛሉ። እንግዲህ ይህንን በተመለከተ ትላንትና በባህር ዳር የነበረው የሰልፍ ምን ይመስላል? ዛሬ ደግሞ በማህበራዊ ድረገጾች እየተናፈሰ የሚገኝ ወሬ ያለ ባህር ዳር ላይ ተኩስ ይሰማል፣ ባህር ዳር ዛሬ ጥሩ አይደለችም የሚሉ አስተያየቶችንና ሀሳቦችን ከተለያዩ የማህበራዊ ድረገጾች ላይ እያነበብንም እየሰማንም እንገኛለን። ይህንን በተመለከተ ትክክለኛው መረጃ ምንድን ነው? ባህር ዳር አሁን በምን አይነት ሁኔታ ውስጥ ትገኛለች? የትላንትናው ሰልፍ ምን ይመስላል? የሚለውን በተመለከተ ቀጥታ ከባህር ዳር የስልክ መስመር ላይ እንግዳ አለን። ከሳቸው ጋር ቆይታ እናደርጋለን። አሁን ባህር ዳር ምን እየሆነ እንዳለ ከሳቸው መስማት እንችላለን።
ሸገር ኢንፎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን።
እድሜ ይስጥልን። እንተዋወቅ፣ ማን እንበል?
ቤንጃሚን እባላለሁ።
እስኪ የሰሞኑን ባህር ዳር ላይ የነበረው ሰልፍ ምን ይመስል ነበረ? ትላንትናና ከትላንት ወዲያ የህዝቡ ስሜት ምን ይመስል ነበረ? ምን አይነት መልእክቶች ሲተላለፉ ነበረ?
እንግዲህ ያው በሀገሪቱ በመላው ኢትዮጵያ በተለያዩ ክልሎች ላይ በተለይ ዘርን ትኩረት መሰረት ያደረጉ የዘር ጥቃቶችን የሚያወግዝ ሰልፍ ነው የነበረው። ምክንያቱም እንደምታውቁት በተለያዩ ቦታዎች የተለያዩ ዘግናኝ ግድያዎችና ዘግናኝ የሆኑ መፈናቀሎች፣ እጅግ በጣም ልብ የሚሰብሩ ጉዳዮች እየተከናወኑ ነው ያሉ በሀገሪቱ። ከዚህም የተነሳ ህዝቡ ያው ቁጣውን ብዙ ጊዜ አምቆ በውስጡ ብዙ ነገር ተሸክሞ ከነገ ዛሬ ነገሮች ይስተካከላሉ፣ ከነገ ዛሬ እየተባለ እየጠበቀ ነው የነበረ ህዝብ። ነገር ግን ምንም አይነት ለውጥ ከጊዜ ጊዜ ነገሮች እየባሱ ሲሄዱና እንዲህ አይነት መፈናቀሎችና ግድያዎች እየበረከቱ ሲሄዱ የህዝብ ቁጣ እንዲሁ ገንፍሎ ነው የወጣው ወደ አደባባይ። እና ለምንድን ነው እርምጃ የማይወሰድ በጥፋት ኃይሎች ላይ? ለምንድን ነው የመንግስት ዝምታ ምንድን ነው? ያው ዜናዎች፣ የዜና አውታሮች እንደምታውቁት ይሄን ያህል ኦነግ ተጨፈጨፈ፣ ይሄን ያህል የኦነግ ሸኔ ተደመሰሰ የሚሉ fake የሆኑ የመንግስት እንትኖች ሆነው ራሱ ልክ ያልሆኑ ዜናዎች ይለቀቁ ነበር ተደጋጋሚ። እና ህዝብም እውነት ነው ብሎ እርምጃ እየተወሰደ ነው ብሎ አምኖ ተቀብሎ ተቀምጦ የነበረው። ግን ያልተጠበቀ ሰራዊት በንጹሐን ዜጋ ላይ ሲዘምት፣ ከየት መጣ ስትለው ሲዘምት ስታይ ይሄ ተደመሰሰ እያሉ የሚነግሩን ሁሉ ውሸት ነው ወደሚል ህዝቡ ቁጣው እየተቀሰቀሰ መጣና በንጹሐን ላይ የሚደረግን ግፍ፣ በንጹሐን ላይ የሚደረግን ግድያ ህዝብ ነው already ቁጣው ገንፍሎ እያወገዘ ያለው። ይሄ ደግሞ ያው ስሜት ላይ የተመሰረተ ስለሆነ፣ የሰው emotion ስለሆነ መንግስትም የጸጥታ ኃይሉም አጠቃላይ ሰልፉ በሰላም እንዲጠናቀቅ አብሮ ከህዝባችን ጋር ሆኖ የህዝቡን ሰላምና ደህንነት ነው ሲጠብቅ የነበር። ባህር ዳር ላይ 2 ቀን ነው ሰልፉ የነበረው።
እንደው በዋናነት ሲነሱ የነበሩ ርዕሰ ጉዳዮች፣ ነጥቦች ምን ነበሩ?
ያው በዋናነት በሰልፉ ላይ ሲነሱ የነበሩ ሀሳቦች እንግዲህ ምንድነው፣ የሰልፉ ባለቤት ህዝቡ ነው። ህዝቡ ነው። Already የሆነ ቡድን የሆነ አካል የለም እና ከዚህ የተነሳ በመሀል በሰልፎች መሀል ያልተገቡ ነገሮች ሊኖሩ ይችላሉ፣ ግን ህዝቡን አይወክሉም። አንዳንድ እንትኖች፣ አንዳንድ ድምጾች አጠቃላይ የአማራን ህዝብ የሚወክሉ አይደሉም። ከዛ ውጭ ግን ያው በሰልፉ ላይ ይስተጋቡ የነበሩ ድምጾች መንግስት ዝምታውን ይስበርልን፣ መንግስት ዝም ማለቱን ይስበርልን፣ ዝምታውን ሰብሮ የህግ የበላይነትን ያስከብር ነው። አጠቃላይ በነገራችን ላይ ከጫፍ ጫፍ የህዝብ ጩኸት የህግ የበላይነት ይከበር ነው። ይኸው የህግ የበላይነት እየተከበረ አይደለም። ምንም ንግግር ነው ያለው እንጂ የህግ የበላይነትን ወደ ታች የወረደ ነገር የለም እና የህግ የበላይነት እንዲከበር ነው ህዝብ የሚፈልገው። በሁሉ አቅጣጫ የህግ የበላይነት ከተከበረ፣ አጥፊዎች ሲጠየቁ በአደባባይ ከታየ፣ አጥፊዎች ሲቀጡ ህዝብ ማየት ይፈልጋል። ለጥፋቱ ተገቢው ምላሽ ሲሰጥ ማየት ይፈልጋል እንጂ አሁን እኮ የመንግስት አካላት በሚኒስተር ደረጃ ያሉም ቢሆን በሁሉም level ላይ ያሉት በሙሉ የሀዘን መግለጫ ነው የሚያወጡት እንደ ህዝብ እና ይሄ ደግሞ ህዝቡን አስቆጣው። ለምን ኃይል እያላቸው፣ ስልጣን እያላቸው፣ ፌዴራል መንግስት የፌዴራል ፖሊስ እጃቸው ላይ ነው፣ የመከላከያ ኃይል እጃቸው ላይ ነው፣ ሁሉ ነገር እጃቸው ላይ ሆኖ እንደ ማንኛውም ግለሰብ የሀዘን መግለጫ ሲያወጡ ከመስማት በላይ ልብን የሚሰብር ነገር የለም። እና ይሄ ነገር ህዝቡ በጣም አስቆጥቶታል። ህዝቡን ይሄ ነገር ነው ያስቆጣው እና የጥፋት ኃይሎች እስከ መቼ ነው ዝም የሚባሉት? እስከ መቼ ነው ሰላማዊ ሆነው አብረው ከህዝብ ጋር የሚቀጥሉት? እነዚህን ሰዎችን ንጹሐንን የሚገሉትን በየትኛውም ጎን ይሁኑ፣ አሁን የኛ የአማራ ህዝብ የሰልፉ ጥያቄ በሌላ አካል ላይ ያለን ጥፋተኛ ብቻ ይጠይቅ አይደለም። በየትኛውም አካል በየትኛውም side ይቆሙ፣ በአማራም side የቆሙ ጥፋተኞች ካሉ ነው የሚፈልግ ህዝቡ። በነገራችን ላይ የአማራ ህዝብ ጥፋተኛ ከሆነ የአማራ እናት ልጇን አሳልፋ የምትሰጥ እናት ነች። ለጥፋት ለተጠያቂነት እንዲሰጥ ትፈልጋለች፣ እንዲጠየቅ ትፈልጋለች እንጂ የራስን ወንጀለኛ እያሽሞነሞኑ የሌላ ወንጀለኛ እንዲጠየቅ አይደለም የህዝቡ ጥያቄ። ጥፋተኛ የሆነ አካል እውነተኛ የሆነ ኦፕሬሽን ሀገሪቱ ላይ ተሰርቶ ጥፋተኞች ለህግ መቅረብና በህግ ፊት ሲቀጡ ማየት ህዝቡ ይፈልጋል። እና ከፖለቲካ ንጹህ የሆኑ ሰዎች ግድያቸውና ስቃያቸው መቆም አለበት። ለፖለቲካ ትርፍ እዛም እዚህም የሚደረጉ ሴራዎችን እንዲቆም ነው የህዝቡ ጥያቄ።
መልካም፣ እንግዲህ ዛሬ ከንጋት ጀምሮ በማህበራዊ ድረገጾች ላይ ባህር ዳር ሰላም እንዳልሆነች የሚያመላክቱ ጽሁፎች እየወጡ ይገኛሉና አሁን ባህር ዳር በምን አይነት ሁኔታ ውስጥ ነው ያለችው? እውነት ባህር ዳር ላይ ረብሻ ወይንም ደግሞ ሰላም ያልሆነ ነገር አለ?
ባህር ዳር ላይ አሁን ያለበት ሁኔታ ምንድን ነው? የቤት የመቀመጥ አድማ ተብሎ ተነግሮ ስለነበረ ሰልፉ ላይ አንዳንድ ሰዎች እንደዛ አስተጋብተው ነበር። ሰልፉ ላይ ቤታችሁ ተቀመጡ እንጂ የሚገርም even አብዛኛው ሰው አሁን ቤት መቀመጡን አልወደደውም። ነጋዴውም፣ ባለ ድርጅቱም፣ ባለ ሆቴሉም ስራ በማቆም የሚፈጠር ነገር የለም። ሌላ ቦታ ላይ ላሉ ወገኖቻችን በምንችለው መጠን መድረስ እና ለምንችለው እርዳታ ማድረግ እንጂ ስራ በማቆም የሚፈጠር ነገር አይኖርም እና ይህንን አብዛኛው ማህበረሰብ ይሄን ያምናል። ግን ምንድነው ይሄ ሰልፉ ላይ ያስተጋቡ አካላት ነበሩ። አሁን ምንድነው ሰልፉ ያው ሁሉም ሰልፉ ትክክለኛ የመጠለፍ ነገር አለ። ሰልፉን የሚጠልፉ ኃይሎች አሉ እና በእነሱ የሚስተጋቡ መልእክቶችን ያው ህዝቡ ከተለያየ ስጋት የተነሳ ቤቱ የመቀመጥ ነገር አለ። መንገዶችን የመዝጋት ነገር ነበረ። አሁን እየተከፈቱ ነው መንገዶች። የጸጥታ ኃይሎቻችንን ጋር በመናበብ ማህበረሰቡ አብሮ ነገሮች እንዲስተካከሉ እያደረገ ነው። ከዛ ውጭ የተኩስ ድምፅ ምናምን አለ የሚባለው የለም። ምንም አይነት ተኩስ የለም። Already የታጠቀው ኃይላችን ጸጥታ ኃይላችን ነው። እሱም ደግሞ ሰላምን ማስከበር ነው ዋና እንትኑ። ተኩስ ግን አሁን ከተማው ላይ የለም። ከተማው ላይ ምንም አይነት የተኩስ ድምፅ ምናምን የለም።
መንገድ የሚዘጉት ወጣቶች ናቸው ድንጋይ ምናምን የሚያስቀምጡት?
ያ ምንድነው የው መንገድ መዝጋትና እንዲህ እንዲህ አይነት ነገሮች ነው የነበሩት morning ላይ። እነሱ ነገሮች አሁን ተነስተው ተስተካክለው አሁን ከሰዓት በኋላ ሙሉ በሙሉ ሰው ወደ መደበኛ ስራው ይመለሳል ብለን እንጠብቃለን። ምክንያቱም ሌላ ቦታ ያለን ጉዳት ለማረም ስንል የራሳችን ሕዝብ የቀን ስራ ሰርቶ በላቡ በወዙ የሚበላ፣ የዕለት እንጀራ የሌለው፣ ወጥቶ ገብቶ ግዴታ የዕለት እንጀራውን የሚበላ ሕዝብ አለ እና እሱንም በማሰብ ሰው እርስ በርስም አሁን እየተናበበ ስለሆነ ወደ መደበኛ እንትኑ ይገባል ብለን እንጠብቃለን። እንቅስቃሴዎች ይኖራሉ ብለን እንጠብቃለን። ከዚህ ውጭ ምንድን ነው የው መንግስት የህግ የበላይነት እንዲያስከብር ነው የብዙ ሰው፣ ይሄ ዝምተኛ የሚባለውም የነጋዴውም የሁሉም ድምፅ የህግ የበላይነት እንዲከበር ነው። የህዝብ ጩኸት ህግ ይከበር ነው። ይሄ ነው አሁን ያለው ሁኔታ ባህር ዳር ይሄ ነው።
መልካም። ምናልባት አንተ አሁን በንግግር ውስጥም ጠቀስ አድርገህ እንዳለፍከው ብዙ ጊዜ እንዲህ አይነት ሰላማዊ ሰልፎች ሲካሄዱ የመጠለፍ possibilities አሏቸው። ዛሬ በቤት የመቆየት አድማውን የጠሩት አካላት ይታወቃሉ ወይ? የትላንትናውንስ ሰልፍ የጠራው መንግስት ነው ወይንስ ህዝቡ በራሱ ሰዓት ነው ሆ ብሎ የወጣው?
ሰልፉ በህዝብ ቁጣ ነው። ህዝቡ ተሰምቶታል። በቃ የህዝቡ ስሜቱን ሊገልጽ ነው ወደ አደባባይ የወጣው። የጠራው አካል የጠራው ድርጅት የለም፣ የተደራጀ እንትን የለም። ህዝቡ ነው የወጣው። በዚህ በሰልፉ መሀል መጠለፎች ይኖራሉ ያሉ ባለቤት ከሌለው ሰልፉ የተደራጀ በስርዓት የራሱ ግብ ያለው ምንደርስበት ብሎ እንትን ያደረገው አካል የለም። እሱ ካለመኖሩ የተነሳ የመጠለፍ ነገር አለ። ሰልፉ ባልተገባ መንገድ የመሄድና ያልተገቡ ድርጊቶች ተስተውለዋል። ምክንያቱም ይሄ የህዝቡ ድምፅ አይደለም። አብዛኛው ሰው ሰልፍም የወጣው የማንንም የፖለቲካ ፓርቲ ሊደግፍ አይደለም። ሰልፍ የወጣው በንጹሐን ሞት ልቡ አዝኖ ነው ወደ አደባባይ የወጣው እንጂ የአንድ ፖለቲካ ድርጅት ሊደግፍ የአንድ ፖለቲካ ድርጅት ሊያወግዝ አልነበረም። ነገር ግን በዚህ መሀል ደግሞ ለራሳቸው የፖለቲካ ትርፍ የሚፈልጉ ኃይሎችም ስላሉ ይኸው ሰልፉን የመጥለፍና ለፖለቲካ ድጋፍ እንደወጣ ለማስመሰል የሚደረጉ ሩጫዎች አሉ። ግን ህዝብ የወጣው በንጹሐን ምክንያት ነው። ለንጹሐን ድምፅ ለመሆን፣ ለምስኪኖቹ ድምፅ ለመሆን፣ ለሚታረዱት ድምፅ ለመሆን ነው ህዝብ የወጣው ወደ አደባባይ እንጂ ለአንድ የፖለቲካ ፓርቲ ድጋፍም ተቃውሞም ሊያደርግ አይደለም ህዝቡ የወጣው።
መልካም። በጣም ከልብ አድርጌ ያመሰግናለሁ አቶ ቤንጃሚን። በቀጥታ የስልክ መስመራችን ከባህር ዳር በመግባት ያለውን ሁኔታ መረጃ ስላደረስከን በጣም ከልብ አድርጌ ያመሰግናለሁ። ክብረት ይስጥልኝ።
እኔም ከልብ አመሰግናለሁ። Thank you so much።
እሺ፣ እግዚአብሔር ይስጥልኝ። ክብረት ይስጥልኝ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ከባህር ዳር በቀጥታ የስልክ መስመር ያገኘነው መረጃ ይህንን ይመስል ነበረ። እንግዲህ ሁላችሁም እንደምታውቁት በተለይ ሚያዝያ 8 ቀን 2013 ዓመተ ምህረት በሰሜን ሸዋ፣ በደቡብ ወሎና በኦሮሚያ ልዩ ዞን በሚገኙ በተለይም በአጣዬ፣ በአንጾኪያ፣ ቀወት፣ ኤፍራታ ግድም፣ ሸዋሮቢት እንዲሁም ካራቆሬ፣ ጨፋሮቢት፣ ማጀቴና በሌሎች ከተሞች በሚገኙ ቀበሌዎች ውስጥ እንግዲህ በ3 ዓመታት ውስጥ ታይቶ በማይታወቅ መልኩ ለአምስተኛ ጊዜ እጅግ በጣም የከፋ ድብደባ፣ ስቃይና ጭፍጨፋ መካሄዱ ይታወቃል። ከዚህ ጋር ተያይዞ ነው እንግዲህ በአንዳንድ የክልል ከተሞች ሰልፍ እየተወጣ የሚገኘው። እንደተባለውም በመሀል የሰልፉን በመጥለፍ ደግሞ ለሌላ አጀንዳ የሚጠቀሙባቸው ሰዎች እንዳሉም እየተሰማ ነው። ማህበራዊ ድረገጾችም እንግዲህ የሚጽፉትንም ነገር በጣም ለይተው ማወቅ ያለባቸው ይመስለናል። ኢትዮጵያ ከመቼውም ከመቼውም በጊዜ በተለየ መልኩ አሁን አንድነቷ ተጠናክሮ ሊቀጥል የሚገባበት ወቅት ላይ ነው። ሁሉም ሰው ይህንን ጊዜ እንግዲህ በማስተዋል ማለፍ እንዳለበት ይሰማናል። ከደጅ ጥርሳቸውን አግጠው ካራቸውንም ስለው ኢትዮጵያን ለመዘነጣጠል፣ ኢትዮጵያን ለመከፋፈል አሰፍስፈው የሚጠብቁ ኃይሎች እንዳሉ ይታወቃሉ። በግልጽም ከ2 ከ3 ቀናት በፊት የሱዳንና የግብጽ ትላልቅ የተባሉ ምሁራን ወይም ደግሞ በቀጥታም ይሁን በተዘዋዋሪ በአገሮቻቸው ሀገረ መንግስት ውስጥ እጃቸው ያለበት ሰዎች ኢትዮጵያን ማፈራረሻው ጊዜ አሁን ነው ሲሉ ሰምተዋል። ቤኒሻንጉልም አንቀጽ 39ን በመጠቀም የመገንጠል መብቷን እንድትጠቀም በሚል በአያሌው በትልቁ እያሴሩ ይገኛሉ። ስለዚህ አሁን ትልቅ ጥንቃቄ ማድረግ እንዳለብን ይሰማናል። ኢትዮጵያ ይህንን ሁሉ የከፋ ጊዜ ታልፈዋለች ብለን ተስፋ እናደርጋለን። ኢትዮጵያ ትቀጥላለች። በእርግጥ አሁን እየተከፈለ ያለው ዋጋ እጅጉን በጣም ያሳዝናል። ይሄ ደግሞ ትልቁን ልብ የሚሰብርበት ሁኔታ ላይ ያደረሰው የውስጥ ሰዎች ወንድም የሆኑ ኃይሎች ይህንን ሲያደርጉ በጣም በጣም ልብ የሚሰብር ሁኔታ ነው። ይህ በእንዲህ እንዳለም የባህር ዳር ከተማ አስተዳደርም አሁን ያወጣው መግለጫ አለ። በመግለጫው እንግዲህ ምንድን ነው ያለው? የከተማ አስተዳደሩ ሰሞኑን ከክልላችን ውጪ በኦሮሚያ ክልል ወለጋ ዞን፣ በቤንሻንጉል ክልል መተከል ዞን፣ በክልላችን ደግሞ ሰሜን ሸዋ ዞን አጣዬና አካባቢው በአማራ ብሔር ተወላጆች ላይ በደረሰው የሕይወት መጥፋት፣ መፈናቀልና የንብረት ውድመት እንደ ከተማ አስተዳደር ጥልቅ ሐዘን ተሰምቶናል ይላል የከተማ አስተዳደሩ በመግለጫው። ሲቀጥልም ከክልሉ ውጭ የሚኖሩ አማራዎች ኢትዮጵያውያን ሀገሬ የሌላ ብሔር ተወላጆችን ወንድሜና እህቴን ብለው በሀገራቸው ሰርተው ለመለወጥ በሚታትሩበት በማንነታቸው እየተለዩ መግደልና ማፈናቀል ፍጹም አረመኔነት ነው። ይህን ተከትሎም የከተማችን ነዋሪዎች ድርጊቱን በመቃወም መንግስት በአስቸኳይ ችግሩን እንዲፈታና ወንጀለኞችን ለሕግ እንዲያቀርቡ ለመጠየቅ በሰላማዊ ሰልፍም ጠይቋል። ሰላማዊ ሰልፉን ተጀምሮ እስኪጠናቀቅም ከከተማችን የጸጥታ አካላት ጋር በተጨማሪም ኃላፊነት ወስዳችሁ ላስተባበራቸው የከተማችን ወጣቶችና የሰልፉ ተሳታፊዎች ሰልፉ ያለምንም የጸጥታ ችግርና ግጭት ሰላማዊ በሆነ መንገድ እንዲጠናቀቅ በማድረጋቸው የባህር ዳር ከተማ አስተዳደር ልባዊ ምስጋናውን ያቀርባል። ነገር ግን የሰልፉ ዓላማ የወገኖችን ሞትና መፈናቀል ይቁም የሚል ይዘት ያለው ቢሆንም አንዳንድ ጽንፈኞችና የወቅቱን የክልሉንና አማራን ሕዝብ ነባራዊ ሁኔታ ያልተረዱ ሰላማዊ ሰልፉን ለማበላሸት ሙከራ ሲያደርጉ ተስተውለዋል። የክልላችንና የከተማችን ሕዝብ የማይመጥኑ ንግግሮችን፣ ከክልሉ ውጭ የሚኖሩ አማራዎችን የሚያሸማቅቁ መፈክሮችና የክልላችን አመራሮች ስብዕና የሚነኩ መፈክሮችና ንግግሮች በጸጥታ አካላችን ላይ የታየ ማንጓጠጥና ማመናጨቅ፣ አመራሩን ለመከፋፈል አንዱን በማኮሰስ ሌላውን ደግሞ በማጀገን የተደረገው ቅስቀሳ ፍጹም ስህተት ነው። አመራራችንንም ለመከፋፈልና በዚህ ፈታኝ ወቅት ኃይል ማሰባሰብ ሲገባ ኃይል ለመበተን የሚደረገው ጥረት እጅጉን አሳዛኝ ነው። በከተማችን ዋና ዋና መንገዶች ላይም ለምርጫ ቅስቀሳ የተለጠፉ የብልጽግና ፓርቲ ባነር አውርዶና አቃጥሎ የሌላ ፓርቲ ለመስቀል መሞከር ፈጽሞ ተቀባይነት የለውም። ጸረ ዲሞክራሲያዊ መንገድ ነው። የከተማችን ሕዝብም እንደማይመጥነው እንገነዘባለን። በሌላ መልኩ ደግሞ የከተማችን ነጋዴዎች፣ ባለሀብቶች የግልና የመንግስት ተቋማትን ድርጅታቸውን እንዲዘጉ በማድረግ ያለአግባብ የከተማችን ኢኮኖሚ እንዲቀዛቀዝ ማድረግ ብቻም ሳይሆን ሰው የዕለት ጉርሱን እንኳን ሰርቶ እንዳያገኝ የሚደረገው የስራ ማቆም አድማ ፈጽሞ ተቀባይነት የሌለው ጨካኝ ተግባር ነው። ውድ የከተማችን ነዋሪዎች፣ ስሜታችሁ ስሜታችን ነው። ከሌላ አካባቢ ፍትህ ለመጠየቅ በከተማችን ፍትህ ማጓደል የለብንም። ከነገ ጀምሮ ያለ አግባብ ስራ አስቆማለሁ፣ በከተማችን ለፖለቲካ ፍጆታ በሚል የህዝባችን ማህበራዊና ኢኮኖሚያዊ እንቅስቃሴን አውካለሁ የሚል አካል ካለ ከዚህ በኋላ የህግ የበላይነትን የምናስከብር መሆኑን ተገንዝባችሁ መደበኛ ስራቸውን እንድታከናውኑና መላ የከተማችን የሰላምና ልማት ወዳድ ኃይሎች በሙሉም ከጎናችን በመቆም ትግላችንን በሰለጠነና ዘላቂነት ባለው መንገድ እናስቀጥል ዘንድ ጥሪያችንን እናቀርባለን። የባህር ዳር ከተማ አስተዳደር ሚያዝያ 13 ቀን 2013 ዓ.ም ባህር ዳር ሲል መግለጫ አውጥቷል።
ሸገር ኢንፎ።